እንደው ሰአድዬ እንደው ዛሬ ደስ አስባልሽኝ ማለት ነው። ለምን ለስጦታሽ እናመሰግናለን። እንግዲህ መዳሞች የሚሰጡትን ስጦታ ነው የሰጠሽው። ማሻላ ተባረክ ረህማን። ግን እንደው ስንተኛ ሰራተኛሽ ናት ይቺ ማለት ነው? እኔ እንጃ ታውቂያቸው አይመስለኝም በቁጥር ራሱ። ሰላም አለይኩም ረህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እና እንግዲህ ዛሬ ሳዳ እንግዲህ አረቦች መዳሞች የሚሰጡትን ስጦታ ለሰራተኛዋ ሰጥታለች። አሁን የቀረሽ ነገር ቢኖር አልጋ ነው ማለት ነው። ለሱ ለፍራሽ ማኖሪያ አልጋ ዝም ብለሽ እንትን የብረት አልጋለች አይ ትንሿ እሷን ብገዥላት ትልቅ ነገር አረግሽ ማለት ነው። አሁን እኔ የሚገርም የሰራተኛ የማይበረክትልሽ ነው። ለምን ሰራተኛ እንደማይበረክትልሽ ግን እኮ ማለት ነው። ሰራተኛ መበርከት ማለት ትልቅ ነገር ነው ታውቂያለሽ። ማለት ከአንዲቱ ጋር ማለት ነው። የሁሉንም ጸባይ ማሟሸት እንደኔ እንደኔ ይከብደኛል። የሁላችንም ጸባይ አንድ ስላልሆነ ማለት ነው። ከአንድ እናት እንኳ ተፈጥረን ጸባያችን አንድ አይደለም። ስለዚህ አሁን እንኳን እንክብካቤ በደንብ አድርገሽላታል። እርግጠኛ ነኝ አብራሽ እንደምኖር ተስፋ አደርጋለሁኝ። ግን ለዩቱብ ስራ ነው ወይ የመጣችው? አንድ ጥያቄ አለኝ። እንግዲህ ያው አብራችሁ ትሰራላችሁ ብዬ አስባለሁ። እንግዲህ ከፍተሽላታል። እንግዲህ ይሄንን ቻናል የእሷን ቻናል ደግሞ ከስር link ኡን አኑሪልን፣ ሁላችንም share እናደርግላታለን ኢንሻአላህ። ግን ሳያ ዝም ብዬ ሳያ ሰራተኛ አትመስልም። በነገራችን ላይ ለእንግድና የመጣች ነው የሚመስለኝ። እና ሳዲዬ ያው እንግዲህ መልካምነት ለራስ ነው። መልካም ባረግን ቁጥር በሰጠን ቁጥር ስጥ ይሰጥሃል ነውና እኛ መልካም ለሰዎች መልካም ነገር ባደረግን ቁጥር አላህ ደግሞ ለእኛ መልካም ነገር ያደርግልናል። እውነት ለመናገር የወለደ ሰው ግፍ አይሰራም በነገራችን ላይ፣ ምክንያቱም ስራ ቡቃያ ነው ይላል ያገሬ ሰውና እውነት ነው። የእውነት ለመናገር ማለት ነው። ማለቴ ሰው ጤፍ ዘርቶ ስንዴ አይሄድም፣ ስንዴ ዘርቶ ጤፍ አይሄድም። እና ስለዚህ እንግዲህ ያው ልጅ ወልደሻል፣ ሴት ልጅ አለሽ። ስለዚህ ነገ ምን እንደሚገጥምሽ ስለማታውቂ የማታ ማታ ደግሞ በልጅሽም በራስሽም ሊያሳይ ስለሚችል በተቻለሽ አቅም ለሰዎች እንደዚህ መልካም ነገር እያደረግሽ እንደዚህ ብታመጫቸው አሪፍ ነው። ስለዚህ ያው ልጅቱ እንግዲህ ያው ማውራት ሁሉ አልቻለችም ደስ ስላላት። የኔ እናት በአንዴ ከትንሿ ትበቃኝ ነበር ስትል የእውነት አንጀቴን ነው ያላወሰችኝ ማለት ነው። ምክንያቱም ትልቅ ነገር ነው ይሄ ለሷ። ለዚህ እናመሰግናለን ለእንትንሽ ለትብብርሽ ትልቅ ደረጃ ደርሳ ማየት ስለጓጓሽ እናመሰግናለን። የእውነት የእውነት አንዳንድ ጊዜ የሰው ልጅ በነገር ወይም ደግሞ በስድብ ሳይሆን የሰው ልጅ በንግግር ይታረማን። ሰአዲም እንግዲህ ያው እያስተካከልሽ ነው ሁሉንም እንደምናየው። ዝሮ ዝሮ ቪዲዮና እውነታ እርግጥ የተለያየ ቢሆንም ለ10 ደቂቃ ወይም ደግሞ ለ8 ደቂቃ ቪዲዮ አይወስነውም። ግን ወደ ውስጥ ደግሞ ገባ ስንል አላሁ ሱብሃነሁ ወተዓላ የሚያየው የልባችንን እስከሆነ ድረስ ስለዚህ መልካም ነገር እያደረግን ብናሳልፍ ጥሩ ነው። እንኳን አይደለም ሰራተኛ ማለት አጋዥ ማለት እቤት ሁሉ ነገር በቃ ከልጅ በምንም ልትለይ አትችልም። ለምን አጋዥ ማለት ምን ማለት ነው? በጣም እንዴት ልንገራችሁ፣ እንደ ልጅ ማየት አለብን እውነት ለመናገር ማለት ነው። ለቪዲዮ ብቻ አይደለም። እዚህ ቪዲዮ አምጥተው አልብሰው እንደዛ አሰማምረው ምናምን ምናምን ይሄ በቂ አይደለም እውነት ለመናገር ማለት ነው። የቤታችሁን ደግሞ አስተካክሉ ማለት እወዳለሁ። ምክንያቱም እኔ ለራሴ አይቼዋለሁኝ ማለት ነው። ለምን አኗር ላይ በጣም ስለምጮህ ማለት ነው። የሆነ ሰዓት ላይ እንደዚህ ሻይ ቤት ምናምን የምትሰራ ልጅ ነበረች እኛ ጋር ማለት ነው። ከዛ ቤት አንድ ቀን ስራ እስከምታፈላልግ ድረስ ቤት መጣችና እኔ በነገራችን ላይ ባህሪን በደንብ አውቀዋለሁኝ። ለዛም ነው ሰራተኛ ማልይዘው ማለት ነው። እና የሆነ ሰዓት ላይ እንደዚሁ ቤት መጣችና እንዲያውም ኢድ አረፋ ግድም ነውና የሆነ ብርጭቆ ምናምን ውጭ አውጥተን እናጥባለን እና ከዛ የስኒ መፍረሻ እጠቢ ያልኳትና ሰጠኋት። ከዛ እጠቢ ያልኳትና ሰጠኋትና ያንን የቡና መፍረሽ ሳታጥበው ጥላው እቤት ገብታ ቴሌቪዥን ታያለች ማለት ነው። አኗር ጋር ጮህኩኝ ጮህኩኝ ልነግራችሁ አልችልም። አረቢቱ እንደዛ ጮህብኝም የእውነት ለመናገር ማለት ነው። በጣም ጮህኩባት። ያቺ በቃ አንገቷ እንዲፋች በቃ ይቅርታ ብጠይቃት ምን ብላት ወላሂ ልብስ ምናምን ብሰጣት ምን ብላት ቤት ስቃልኝ። የእውነቴን ነው የምነግራችሁ። በጣም ሙሲባ ገባሁ እንደገና ማለት ነው። እና አንዴ ጊዜ የሰውን ልብ መስበር በጣም ከባድ ነው። በተለይ ዱላ ይሻላል። የሰውን ልብ ሰብሮ እንደገና መጠገን በጣም ከባድ ነው። ስለዚህ ለዛ ነው አንድ ቀን ደግሞ እንደዚሁ ለቡና ቡናም ትሸጥ ነበር እና ቡናና ሻይ ምናምን ምናምን ነበር የከፈትነው ወግድና ከዛ ቡና ስትቆላ እንትን ሱከር አረገችበትና አረረ።
ምን ልበላቸው የኔ እናት፣ በቃ ደግመሽ አሰሪም አንቺ ደግመሽ ይህችን ሰራተኛ ድጋሚ ብታሰራ የኔና ያንተ ህይወት እዚህ ላይ ያበቃል አልኩት። ወላሂ። ከዛ ካለምንም በቃ እባክሽ ቢለኝ ምን ቢለኝ እንደገና ቤት እንከራይላት፣ እሺ ቤት መንጣቷን ጠልተሽ ከሆነ ቤት እንከራይላት ቢለኝ ምን ቢለኝ፣ ኧረ እንደው ይህች ሰራተኛ አሰራም በቃ አይመለከተኝም፣ በቃ እንደውም እንደው ላያት አልፈልግም አልኩኝ መጨረሻ ላይ። ከዛ እንደገና በኋላ እንደገና በቃ በእኔው ምክንያት ተባረረች። እና አንድ ቀን ጥፋት ባጠፋኝ ማለት ነው እንግዲህ ትንሽ ነው እኮ ደግሞ 1 ኪሎ እንኳ አይሞላም። ከዛ ያንን እየቆላች እያለ ሱከር ሲጨምርበት በረድ አድርጎ ነበር መሰል ሱከር የሚጨመርበት መልኩ እንዲያምር ሲቀዳ እየተባለ ይጨመርበት ነበረ። ከዛ እየቆላች እያለ በጣም እንደጋመ ጭምር ስታደርግበት ቦግ አለ። እዛ ልገላት ልገላት ቤት ወቅጣ ነበር ይዛ የምትሄደው፣ ማሽኑ ቤት ስለሆነ የቡና መውቀጫው ቤት ነበር ወቅጣ ምናምን ይዛ የምትሄደው። ጮህኩባት፣ ልነግራቸው አልችልም። ግን እዛ ሻይ ቤት ግን እንደዚህ ሻይ ቤት ራሱ እንደዛ ተጣልተን ራሱ እዛ ሻይ ቤት እሄዳለሁኝ፣ ምሳ ምናምን ይዤላቸው እሄዳለሁና እዛ ሲያውን በቃ ሰላም ነን። በቃ እዛ ለሚያየን ሰው ወይኔ መልካም ሰው ነሽ ሊለኝ ይችላል፣ እዛ እኝ ስል ማለት ነው። እኔ ግን ተጣልተናል። ቤት ስትመጣ ምናምን በቃ ከዛ ቤት ነው የምታድረው። ጠዋት 2 ሰዓት ትሄዳለች። እኔ ቤት አድራ ጠዋት 2 ሰዓት ነበር የምገባው ስራ። ከዛ ምሳ ይዤላት እሄዳለሁኝ። 12 ሰዓት ቤት ትመጣለች። ከዛ 12 ሰዓት እንደውም አንድ ቀን ቤቱ ጠፍቷት ራሱ ውጭ አደረችበት ጊዜ ያላት፣ የእውነቴን ነው የምነግራችሁ ወላሂ። ከዛ ውጭ አድራ ምናምን ወየት እንዳደረች አላቅም። አድራ ዘመድ አላቅም ምናምን ብላ ነበረ የመጣችው። ከወይን ነበር ሰዎች እኔ እንጃ በደላላ ነው መሰለኝ ያመጣት። ከዛ ውጭ አድራ ምናምን እስከ 2 ሰዓት እሱ ደግሞ የለም ነበር፣ እንዲያጋጣሚ እሱ ቤት አልነበረም። እኔ ሰርግ ሂዶ ነው መሰለኝ። ከዛ ሰርግ ሂዶ የት ብዬ ልፈልጋት፣ የት ብዬ ልፈልጋት፣ ትመጣለች ብዬ ባይ ትመጣለች ብዬ ባይ አንደኛይቱ ያው እዛው የግድ ልጅ ስለሆነች እዛው ነበር፣ እዛው ሰርታ እዛው ነው የምትሄደው፣ ቤት አመጣም። እችኛይቱ ግን አገሯ ሩቅ ስለሆነ ቤት እኛ ቤት ነበር የምትመጣውና የት ብዬ ልፈልጋት እናቴ ጨለመ፣ አኗሪን እንፈልጋት ብለው የት ብለን ነው የምንፈልገው አለ። አኗሪም የምታውቀው ሰው ቢኖር የምታውቀው ሰው ቤት ሄደን እንፈልጋታለን። አሁን በጨለማ የት ነው የምንፈልጋት አለ። ውጭ አድራ መጣች እና እቤትና የ8 ደቂቃ የ10 ደቂቃ ቪዲዮ ለመስራት መልካም ሰው ልንመስል እንችላለን። እኔ ራሱ እንደነገርኳችሁ ነገርኳችሁ የራሴን ማለት ነው። እዛ ሻይ ቤት ሰው ሲያን በቃ መልካም ሰው በቃ አይደለ ማለት እኔ እና እሷ ተጣልተናል፣ ግን እዛ ሻይ ቤት ምናምን ግን እኝ ስንል ምናምን እሷም እንደዛው በቃ እኔ ዝም ብዬ ጠላኋት። እኔ እንደው አላቅም ወላሂ፣ እንደው አላህ ይቅር ይበለኝ፣ ዝም ብዬ ጠላኋት። ሱብሃንአላህ እንደው ለቡና መቃጠሉም ሳይሆን በቃ ስራ ነገሯ ምናምን በቃ አላምረኛ አለ እና የሆነ ጥፋትም ስታጠፋ ስለምጮህ እሷም ደግሞ በቃ ዝም ኩርፍ ትላለች። አኮረፍሽማ እናቴ እጨምርልሻለሁ እኔም እና መልካም ሰው ለመሆን ከልብ ነው የሚያሻው። መልካም ሰው ለመሆን ምክንያት አያሻንም ስላችሁ ነው። ለማንኛውም መልካምነት ለራስ ነው። መልካምነት የልብ ደስታ ያመጣን። ከልባችን የሆነ ነገር ስናደርግ የልባችንን ደስታ ነው የሚያመጣልን ስላችሁ ነው።